አንደኛ ጥያቄ፣ በዚህ ዘመን የሚወሰዱ የሚዋጡ መድኃኒቶች በራሳቸው ያድናሉ ብሎ አብዛኛው ሰው ያምናል። ይሄ ነገር ከሽርክ ይገባል ወይ? በመጀመሪያ ስንት ፍቱን የሚባሉ መድኃኒቶች አንዱ ላይ እየሰሩ አንዱ ላይ የማይሰሩ አሉ። ስለዚህ ከእንዲህ አይነት እምነት መራቅ አለብን። መድኃኒት እኮ ሁሉ ሰው ላይ እየሰራ አይደለም። ሰው እየሞተ ያለው ለምንድን ነው? ስለዚህ ይሄ እምነት መኖር የለበትም። በዚህ ደረጃ ሰበቦችን ከሰበብነት አልፈን በራሳቸው ያድናል ከተባለ ያለ ጥርጥር ሽርክ ነው የሚሆነው። ሰበብ ናቸው ብለን ነው ልናምን የሚገባው። ሰበብነታቸው ግን የተጀረበ ይሆናል። ግልጽ ነው። ያን ማመኑ ችግር የለውም። እሺ፣ ሌላ ጥያቄ፣ ሰበብ ያልሆኑ ነገሮችን እንደ ሰበብ መቁጠር ከትንሹ ሽርክ እንደሚቆጠር ማስረጃው ምንድን ነው የሚላለ። አንደኛ ረሱል ሰለላሁ ዐለይሂ ወሰለም መን ተዐለቀ ተሚመተን ፈቀድ አሽረከ፣ ሕርዝን ያሰረ ሰው በእርግጥም አጋርተዋል ብለዋል። አብዛኛው ሰው ዘንድ ሕርዝ ጋር በተያያዘ ያለው እንደ ሰበብ ማሰብ እንጂ በራሱ ያድናል አይደለም። ስለዚህ ከሽርክ ተቆጥሯል። ነገር ግን ከኢስላም ያስወጣል ማለት አይደለም። መንስኤው ምንድነው? መንስኤውን ይጠቁመናል። ይሄ ሰበብ ያልሆነ ነገር እንደ ሰበብ ስለተቆጠረ ነው። ይሄ አንድ ነው። ሁለተኛ ማስረጃችን ትላንት ያሳለፍነው ባብ ላይ መልእክተኛው ምን ብለው አዘዙ ነው የተባለው? አላ የብቀየነ ፊ ረቀበቲ በዒሪን ቂላደቱ ሚን ወተሪን አው ቂላደቱ ኢላ ቁጢዐት፣ በግመል አንገት ላይ የሚታሰሩ እነዚህን ገመዶች እንዲቆረጡ አዋጅ አዘዙ ተብሏል። ሽርኩ ትንሹ እንደሆነ የሚጠቁም ነገር አለ። የት ላይ? ሰሃቦች ዘንድ እየገጠመ ነው ይሄ ነገር። ይሄ ነገር ሽርክ ነው አይደለ? ሽርክ ነው አልን። ከየት ነው ያገኘነው? ያሳለፍነው ማስረጃ ላይ መን ተዐለቀ ተሚመተን ፈቀድ አሽረከ። ሽርክ ከመሆኑ ጋር እነማን ጋር አጋጥሟል ይሄ ነገር? ይቆረጥ ብሎ ከአዋጅ እያስነገሩ ያሉት ስለገጠመ ነው። ማን ላይ ነው ያጋጠመው? ሰሃቦች ዘንድ አጋጥሟል። ትልቁ ሽርክ አይደለም እነሱ ጋር የሚገጥመው በዚህ ደረጃ ግመሎቻቸው ጋር ወይም ልጆች ላይ እየታሰረ ያለው ይሄ ከትልቁ ሽርክ ሸሽተው ነው የመጡት። አዲስ ሰለምቴዎች ካልሆነ በስተቀር ይሄ ነገር አይገጥማቸውም። ይሄ ተግባር የሚያመላክተን ተግባሩ ምን እንደሆነ ነው፣ ትንሹ ሽርክ እንደሆነ ያመላክታል። አንዳንድ ሩቃ ጋር የተያያዙ ነጥቦችን ማንሳት እፈልጋለሁ። አንድ፣ ረሱል ሰለላሁ ዐለይሂ ወሰለም ቀጥታ ሩቃ ሲያደርጉ ያነበቧቸው ወይም ያስተማሯቸው ማስረጃዎች ላይ የተገደበ ነው። የትኛውንም ሱራዎች፣ አያዎች መጠቀም እንችላለን ከተባለ ሁሉንም መጠቀም እንችላለን። ለምን? መልእክተኛው ሰለላሁ ዐለይሂ ወሰለም ላ በእሰ ቢሩቃ ማ ለም ተኩን ሽርከን፣ ሽርክ እስካልሆነ ድረስ በሩቃ ችግር የለም ተብሏል። ሌላ የሰዎች ንግግር መልካም የሆነ ንግግር ከተፈቀደ የቁርአን አያዎችን ወይም የረሱል ሰለላሁ ዐለይሂ ወሰለም ሱናዎችን የተገኙ ዱዓዎችን መጠቀም የትኛውም ቢሆን ችግር የለም ማለት ነው። ስለዚህ ስለ ጅን የሚያወሩ አንቀጾች ወይም ስለ ሲሕር የሚያወሩ ቦታዎች ላይ ስናነብ የበለጠ ተእሲር የምናስተውል ከሆነ ያንን መደጋገሙ ችግር የለውም፣ ማድረግ ይቻላል ማለት ነው። ሌላ ከዚሁ ጋር ማንሳት የምፈልገው ነገር ሩቃ እያደረጉ ገንዘብ መቀበል ሕክሙ ምንድን ነው? መሐለ ኢትፋቅ፣ በዑለማ መካከል ኢትፋቅ ያለበት ስምምነት ያለበት ነው፣ ይፈቀዳል የሚለው። በአንድ ወቅት ለዘመቻ የላኳቸው ሰዎች የሚያስተናግዳቸው አጥተው አንድ መንደር ላይ ደርሰው አናስተናግድም አሏቸው። ጥግ ላይ ይዘው በተቀመጡበት የሰፈሩ አሚር በጊንጥ ተነድፎ ራሳቸው ቢሞክሩ ቢሞክሩ አቅቷቸው እነዚህ እንግዶች መላክ አላቸው ብለው አመጡት። አይ ማስተናገድ ብንጠይቃቸው እምቢ ብላችኋል፣ እጠይቃችኋለሁ፣ ደመወዝ ታመጣላችሁ፣ ዋጋ ታመጣላችሁ፣ ክፍያ አላቸው። ተስማሙ። ማመጡት ሰውየውን ቀጥታ ፋቲሐን ነው እየደጋገመ የቀራበት። ሰውየው ከስሩ እንደተፈታ ነቃ፣ ዳነ። ከዛስ ፍየሎችን ተቀብለው ከረሱል ሰለላሁ ዐለይሂ ወሰለም ዘንድ ይዘው መጡ። ምን አሉ መልእክተኛው? ሩቃ እንደሆነች ምን አሳወቀ አሉት። ፋቲሐን አልነቀፉም። የፈለኩት ምንድነው? ከዚያ ላይ ምን ተቀበለ? ክፍያ ተቀበለ። ይሄ አንድ ነው። እንደዚሁም ረሱል ሰለላሁ ዐለይሂ ወሰለም አሐቁ ማ አኸዝቱም ዐለይሂ አጅረን ኪታቡላህ ይላሉ። ደመወዝ ወይም ክፍያ ከምትቀበሉበት ነገር ሁሉ በላጭ የአላህ መጽሐፍ ነው አሉ። በዚህ መልኩ ከዋለ መጠቀም እንደሚቻል የሚጠቁሙ መረጃዎች በተጨባጭ ስላሉ ክፍያ መጠቀም ይቻላል። ነገር ግን አንድ ኺላፍ አለ። ምን? ራሱን ችሎ ሙያ ማድረግ እንዴት ነው? የሩቃ ቤቶች ተብለው ቤት ተከራይተው ይህንኑ አንድ የቢዝነስ ዘርፍ አድርጎ መጠቀም እንዴት ነው ይቻላል ወይ? የሚከለክሉ በተጨባጭ አሉ። ነገር ግን አስሉ ሩቃ ሐላል ከሆነ፣ ክፍያን መቀበልን የሚፈቅድ መረጃ ከኖረ፣ አጠቃቀሙ ጤነኛ ከሆነ ልንከለክለው የምንችልበት ተጨባጭ ነገር የለንም። ሰለፎች ዘንድ በዚህ መልኩ ቤት ተከራይቶ እንደዚህ ያደረገ አናውቅም ብለን ልንከለክል አንችልም። ለምን? አስሉ መሰረቱን እያየነው ነው ያለነው። ክፍያ መፈቀዱንም በተመለከተ ሩቃ አስሉ መሰረቱን በተመለከተ ግልጽ መረጃ ባለበት ልንከለክል አንችልም። የሚከለክሉ ሰዎች አሉ፣ ልብ በሉ፣ ከዑለማዎችም። ነገር ግን አስሉ ሚዛን የሚደፋውን ስንወስድ ነው። እንዲያውም ለኸይር በር ሊከፍት ይችላል። ለምን? ሰዎች በየደጋሚ በየጠንቋይ ቤት እንዳይሄዱ ምን ሊያደርጋቸው ይችላል? ሰበብ ሊሆናቸው ይችላል። ለዳዕዋ ሰበብ ሊሆናቸው ይችላል። ሰዎች ወደ ሽርክ ወደ ተለያዩ ቢድዓዎች ገብተው ከሆነ ዳዕዋ እያደረገ ይህንን ቢተገብር የበለጠ የዳዕዋ ሰበብ ይሆናል። ሰዎች ወደ ከፋ ቦታ እንዳይሄዱም ምን ሊሆን ይችላል? መንገድ ሊዘጋ ትልቅ የኸይር በር ሊሆን ስለሚችል በደፈናው አይፈቀድም፣ እንደዚህ ማድረግ አይቻልም ብለን መዝጋት የለብንም። ምንድን ነው የሚከተለው የሚለው ማየት አለብን። በተለይ በስርዓት ህጉን ጠብቀው የሚፈጽሙት ከሆነ ማለት ነው። ከዚሁ ጋር አብሮ የሚያያዘው አጠቃቀሙ ላይ ምራቅ ትፍ ትፍ ማለት በተጨባጭ አለ መረጃ። ትፍ ትፍ እያሉ ረሱል ሰለላሁ ዐለይሂ ወሰለም እጃቸው ላይ እያደረጉ ሲያደርጉ እንደነበረው፣ ውሃ ላይ መቅራት ሳቢት ብኑ ቀይስ ላይ ረሱል ሰለላሁ ዐለይሂ ወሰለም ሩቃ ሲያደርጉ ውሃ ላይ ሩቃውን እያደረጉ በላዩ ላይ አፍስሰዋል። ስለዚህ ይሄንን ማድረግ ችግር የለም። እንዲታጠብበት ሊሆን ይችላል፣ እንዲጠጣው ሊሆን ይችላል። መጠቀሙ አሁንም ችግር የለውም። እንደዚሁም የታመመበት ቦታ ላይ ይዞ ሩቃ ሊደረግ ይችላል። ሩቃ የግድ ጅን ላይ ብቻ የተገደበ አይደለም፣ ወይም አይን ላይ ብቻ የተገደበ አይደለም። ለየትኛውም ህመም ሊደረግ ይችላል። ነገር ግን እዚህ ላይ ከሚያስፈልጉ ጥንቃቄዎች አንደኛ በብዛት እየገጠሙ ያሉ አላስፈላጊ አጅነቢ ጋር ተቀላቅሎ አንድ ላይ መጋፋት፣ ሁለተኛ አጅነቢ መነካካት፣ ምንም መጋረጃም የለም እንደፈለጉ እየነካኩ ሩቃ መቅራት። ከዚህ አልፎ ቤት ዘግተው አጅነቢ ሴት ብቻዋን ትገባለች። ስንት ብልግና እየተፈጸመ ነው ያለው ሰምተናል። በቅርብ ጊዜ ስንት ነገር ዘግናኝ ዘግናኝ ነገሮችን ማለት ነው። ይሄ የመጀመሪያ ሸሪዓው የጠበቀው አጥር መደፈሩ ያመጣው ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ሁለት ባዕድ የሆኑ ወንድና ሴቶች ለብቻ ከተገለሉ ሶስተኛው ምንድን ነው የተባለው? ሸይጣን ነው የተባለው። ይሄው አይደለም በዚህ ደረጃ ተደርሶ በር ተዘግቶ እየተጮኸ እየተቀራ ብትጮህ እንኳን እኮ የሚደርስ ሰው የለም። ጅን ነው የሚባለው። በዚህ መልኩ ነው እየተፈጸመ ያለው። በግልጽ እያስፈራሩ ማንም የሚሰማሽ የለም እያሉ ነው የፈጸሙት። ስለዚህ ይሄ በጣም ጥንቃቄ የሚፈልግ ነገር ይኖረዋል። አብሮ ከዚሁ ጋር አደቡን በተመለከተ የሚነሱት አንደኛ ሩቃ ቦታ የሚሄድ ሰው የሚሄድበት ቦታ አቂዳው ጤነኛ ነው ወይ? ጠንቋይ ጋር ደጋሚ ጋር እንዳይሄድ መጠንቀቅ አለበት። ምን አይነት ሰው ዘንድ ነው የሚሄደው? የሚታወቅ ሰው መሆን አለበት ማለት ነው። ሩቃ ያደርጋሉ እንደዚህ ቦታ ስለተባለ ሰው ተነስቶ መሄድ የለበትም። ሁለተኛ ኢኽላስ መኖር አለበት። ልቡ ጤነኛ መልካም ነገር አስቦ መሆን አለበት። ሴቷ ላይ በቃ ልቅራልሽ እያለ ግን ማቅራት የሚፈልገው ሌላ ነገር ከሆነ፣ ወደ ሌላ ነገር መቀራረብ ፈልጎ ከሆነ የሚሄደው ሰላመተል ቀስድ የለም። ስለዚህ መጽዳት ይኖርበታል። ሶስተኛ ሲድቁ ተወኩል ዐለ አላህ፣ ተወኩሉ ሙሉ በሙሉ በማን ላይ መሆን አለበት? አላህ ላይ ብቻ መሆን አለበት፣ ከሁለቱም በኩል ማለት ነው። ሌላ ጠቃሚው ጎጂው አላህ ብቻ ነው ብሎ ማመን፣ ይሄ ሰበብ እንጂ ከዛ ያለፈ ነገር እንደሌለው ማመን ያስፈልጋል። ከሁለቱም በኩል የሚያደርገውም ልክ በቃ ፈውስ እንደሚሰጥ በእጁ እንደሆነ ማመን የለበትም። የሚደረግለትም እንደዚሁ ሰበብ ማድረስ እንደሆነ። አምስተኛ አልኢቅባል ዐለ አላህ መዐ ተውባ፣ ከጅን ከሲሕር ከመሳሰሉ ነገሮች መገላገል የፈለገ ሰው አንዱ ማድረግ ያለበት ወደ አላህ ሙሉ ትኩረቱን ማድረግ፣ ሶላቱን መጠበቅ፣ አዝካር መጠበቅ፣ ወደ ጅን ሊያቀርቡ የሚችሉ ጅን ሊደፍራቸው ከሚችሉ ነገሮች መራቅ፣ ከወንጀል ነገሮች መራቅ። ሌላኛው ሙስሊም ሊሆን የሚያደርገው ሰው የቅድሙ ላይ ተነስቷል። የፈለግኩት ግን ምንድነው ጸበል እያሉ በየካፊር ቤት የሚመላለሱ ሰዎች አሉ። ፈጽሞ ሙሉ በሙሉ ሐራም ነው። አልፎ ወደ ሽርክ የሚያደርሰው ምናልባት ወደ ኩፍር የሚወስደው ነው። እዛ ጋር ፈውስ አገኘው ሰበብ ሆኑኝ የሚል ሰው ቀጥታ ወደ ሌላ የመሄድ ወደ ክህደት የመሄድ እድሉ ሰፊ ነው። ሌላ እምነት የሚጣልበት ቢያንስ ቢያንስ በወንጀል የሚታወቅ መሆን የለበትም። ሰዎች ዘንድ በክፉ የሚታወቅ መሆን የለበትም። በተቻለ መጠን አላህን የሚፈራ ሰው ዘንድ ነው መካሄድ ያለበት። ይበልጥ ለተቀባይነት ለማግኘትም ሰበቡም የበለጠ ዋጋ ይኖረውም ዘንድ ሳሊሕ መሆኑ የተሻለ መሆኑ ቀዳሚ ከሚሆኑ መስፈርቶች ስለሆነ ይህን ከግምት ማስገባት ያስፈልጋል። ከዛ በፊት ግን በየቤታችን ነው ማድረግ ያለብን። አስገዳጅ ሁኔታ ካልገጠመን ከኛ የተሻለ ሰው አለ ብለን ካላሰብን በስተቀር በጎረቤት ወይም በቤት ራሳችንን መቅራት ያለብን፣ ወይም ራሳችን በራሳችን ላይ ወይ እዛው ቤተሰብ ወይም ጎረቤት ላይ